ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ አጋራችን ነው። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በኢትዮጵያ ፕሪሚየር ሊግ የተጠበቀው የሸገር ደርቢ በአቻ ውጤት ተጠናቋል። በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የሸገር ደርቢ ቅዱስ ጊዮርጊስና ኢትዮጵያ ቡናን ያገናኘው ጨዋታ ያለ ግብ 0-0 በሆነ አቻ ውጤት ተጠናቋል። ሁለቱ ክለቦች ጠንካራ ፉክክር ያደርጋሉ ተብሎ ቢጠበቅም ከወትሮ ደከም ያለ እንቅስቃሴ የታየበትና በተወሰነ መልኩ ቡናማዎቹ ተሽለው የታዩበት መርሃ ግብር ነበር። ፈረሰኞቹ ጨዋታው ሊገባደድ ሲቃረብ የማሸነፊያ ጎል ለማግኘት ቢቃረቡም ሳይጠቀሙበት ቀርቷል። ውጤቱን ተከትሎ ቅዱስ ጊዮርጊስ ከሊጉ መሪ ኢትዮጵያ መድን በ3 ነጥቦች ዝቅ ብሎ በ29 ነጥቦች ሁለተኛ ደረጃ ላይ ሲቀመጥ፣ ኢትዮጵያ ቡና በ23 ነጥብ ስድስተኛ ደረጃ ላይ ይገኛል። በተመሳሳይ ትናንት በተደረገ ሌላኛው ጨዋታ ሲዳማ ቡና ድል አስመዝግቧል። ከስሁል ሽረ ጋር ጨዋታውን ያደረገው ሲዳማ ቡና ከ4 ሳምንታት በኋላ ወደ ድል ተመልሷል። ክለቡ የወራጅ ቀጠና ክለብ የሆነው ስሁል ሽረን 1-0 ሲያሸንፍ መስፍን ታፈሰ ብቸኛዋን የማሸነፊያ ግብ ተቀይሮ በመግባት አስቆጥሯል። ውጤቱን ተከትሎ ሲዳማ ቡና በ22 ነጥብ ወደ ዘጠነኛ ደረጃ ከፍ ሲል ስሁል ሽረ በ12 ነጥብ 17ኛ ደረጃ ላይ ይገኛል። ዛሬም የሊጉ ቀጣይ ጨዋታዎች ቀጥለው የሚደረጉ ሲሆን አዳማ ከተማ ከኢትዮ ኤሌክትሪክ ቀን 9 ሰዓት ላይ እንዲሁም ወልዋሎ ዓዲግራት ዩኒቨርሲቲ ከድሬዳዋ ከተማ ምሽት 12 ሰዓት ላይ መርሃ ግብራቸውን ያከናውናሉ። በሱሉልታ የሚገኘውና አትሌት ቀነኒሳ በቀለ ያስገነባው የቀነኒሳ ትራክ ባለፉት 14 ዓመታት በአትሌቲክሱ ለተመዘገበው ውጤት የራሱን አስተዋጽኦ ማበርከቱ ተገለጸ። በሀገር አቀፍ ደረጃ ለአትሌቲክሱ የሚሆን በቂ የማዘውተሪያ ስፍራዎች ባለመኖራቸው ዛሬም ድረስ በርካታ አትሌቶች ትራኩ ላይ ልምምዳቸውን እየሰሩ ይገኛሉ። መሰረት ተስፋዬ ተጨማሪ አላት።
ይሄ ትራክ ባይኖር ኖሮ፣ ይሄ ሰው ይሄን ትራክ ባያዘጋጅ ኖሮ አትሌቱ የት ሰርቶ ነው ለሀገሪቷ ውጤት የሚያመጣ?
ይሄ ትራክ በጣም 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 ትልቅ የጀርባ አጥንት ነው ለኢትዮጵያ አትሌቲክስ እድገት።
የግድ በቃ በሳምንት ማንኛውም ሰው፣ የተወሰነ ሰው አትሌት ማለት የተወሰነ ማናጀር የማይመጣ ካለ ነው እንጂ ሁሉም ሰው እዚህ እየመጣ ነው የሚሰራው።
አትሌቲክስ እንግዲህ ብዙ ነገሮች ያስፈልጉታል። ከጂምናዚየም ወደ long distance ስትመጪ አስፓልት፣ ትራክ ደግሞ ለትራክ አትሌቶች እንግዲህ የጀርባ አጥንት ነው። ትራክ ሳይሰራ ውድድር መወዳደር አይቻልም። እንደ ሀገር እንግዲህ ይሄ ባይኖር እኔ ምን እንደምንሆን አላውቅም።
በ2003 ዓ.ም. በጀግናው አትሌት ቀነኒሳ በቀለ በራስ ተነሳሽነት የተገነባው የቀነኒሳ ትራክ ከ30 ሚሊዮን ብር በላይ ወጪ ተደርጎበት ተገንብቷል። የመሮጫ ትራኩ የዓለም አትሌቲክስ የትራክ ግንባታ መስፈርቶችን አሟልቶ ተገንብቷል።
ብዙ አትሌቶችን የኔ ፈለግ የሚከተሉትን ብዙ አትሌቶችን ማፍራት እችላለሁ ብሎ ይሄንን ትልቅ ፕሮጀክት አስቦ ወደፊትም ደግሞ ያለውን የተለያየ expansion ም ጨምሮበት እንደ ካምፕ ነው ያሰበው። ብዙ አትሌቶች አገርን ባንዲራ ከፍ የሚያደርጉት አትሌቶችን እዚህ በደንብ መለምለም እንድንችል ብዙ ለመስራት እቅድ ይዞ የተነሳበት ነው።
በዚህ ትራክ ላይ በግል የሚሰሩ አትሌቶችን ጨምሮ ክለቦች፣ ማናጀሮች እንዲሁም የውጭ ሀገር ዜጎች ጭምር እየመጡ ልምምዳቸውን ይሰራሉ፣ ውጤታማም ይሆናሉ።
ክለቦች በብዛት በ agreement ከኛ ጋር እኛን በማነጋገር ማናጀሮቹም almost በ individual ም ከዶክተር አትሌት ቀነኒሳ እያነጋገሩም ወደዚህ ይመጣሉና ከውጭም ሀገራቶች በብዛት እነኛ አትሌቶች የት ሰርቶ ነው ውጤታማ የሚሆኑትን በሚል ያለውን ነገሮችን ሳያዩት ዋነኛ ሆኖ የሚታየው ይህ ትራክ ነው።
እዚህ መምጣት የጀመርኩት በ2015 ነው። ለመጀመሪያ ጊዜ ኢትዮጵያ ከመጣሁ ጀምሮ ልምምዴን እዚህ ነው እየሰራሁ የምገኘው። ሱሉልታን ልክ እንደ ሁለተኛ ቤቴ ነው የማያት።
በቀነኒሳ ትራክ ከጊዜ ወደ ጊዜ ልምምድ የሚሰሩ አትሌቶች ቁጥር በመጨመሩ ትራኩ ጉዳት እየደረሰበት በመሆኑ በቀጣይ የሚመለከታቸው አካላት አትሌቱን ማገዝ እንደሚገባቸውም ተጠቁሟል።
ያው ትራኩ በጣም ተጎድቷል እንዳለ ማራቶኖች ታያለሽ፣ አጭሮቹም እዚህ ላይ ነው የምንሰራው። ሙሉ አትሌት ላይ ሲሰራ እንዴት አያልቅም? ስለዚህ የሚችል አካል ይሄንን ትራክ ላይ ተሳትፎ ቢያሰሩ ቢረዱት ይሄን ሰው የተሻለ ውጤት ቢመጣ ከሱ ተጠቃሚነት አትሌቶቹ ሀገሪቷን ይጠቅማል።
ይሄም እየተበላ ነው ያለው የአካዳሚ ትራክ ነው። እሱም ሁልጊዜ መግባት ስለማይቻል የግድ ሁሉም ሰው መጥቶ እዚህ ነው የሚሰራውና ከዚህ የተሻለም እና ደግሞ ሌላ ትርፍ ትራክም ስለሌለ ያው በአብዛኛው እዚህ ነው ሰው እየሰራ ያለው።
በቅርቡ ወደ ስራ የገባው አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ በማዘውተሪያ ስፍራ ግንባታ ላይ ብዙ የቤት ስራዎች እንደሚጠብቁትም ተመላክቷል።
እንደ አትሌቲክስ ፌዴሬሽን ሜዳ የለውም። አካዳሚ የለመነ ነው አይደለ? አካዳሚን በጥየቃ በቃ እነሱም የራሳቸው ፕሮግራም ከሌለ እስከዛ ድረስ ተደርሷል እና ማወዳደሪያ ቦታ የላቸውም እንኳን ሌላው ለስልጠናው ተይውና ማለት ነው። So አሁን የመጣው አመራር እንግዲህ ትልልቅ በጣም potential የሆነ ስብስብ ነው ብዬ ነው የማስበው። ብዙ ነገር መስራት የሚችሉ ሰዎች ናቸው። አደራ እንደውም እንደ አደራ ነው የምላቸው።
ህዝቡ ከኛ ውጤት እንደሚጠብቀው ደግሞ ተመራጩ ትራክ ቶሎ በአጭር ጊዜ ትራኮችን አስተካክሎ ከስፖንሰርም ከምኑም ቶሎ ይሄንን ወደ ትራክ እንትን መስራቱ ቢገባ ደስ ይለኛል።
ወደ ውጭ የስፖርት ዜናዎቻችን ስናልፍ በእንግሊዝ ፕሪሚየር ሊግ የተጠበቀው የአርሰናልና የማንቸስተር ሲቲ ጨዋታ በአርሰናል 5-1 አሸናፊነት ተጠናቋል። በጨዋታው የአርሰናል ወጣቱ ተከላካይ ሉዊስ ስኬሊ ግብ በማስቆጠር ደምቆ ሲያመሽ፣ ቶማስ ፓርቲና ዲክላን ራይስም ለመድፈኞቹ አሸናፊነት የተለየ ሚና ነበራቸው። ደግነት መኩሪያ።
ከ8 ቀናት በፊት አርሰናል በፕሪሚየር ሊጉ ወልቭስን 1-0 ሲያሸንፍ በዕለቱ ዳኛ ማይክል ኦሊቨር በቀይ ካርድ ከሜዳ የወጣው የ18 ዓመቱ ሌዊስ ስኬሊ በእንግሊዝ እግር ኳስ ማህበር ቅጣቱ ተነስቶለት መድፈኞቹ ማንቸስተር ሲቲን ትላንት 5-1 ኤሚሬትስ ላይ ሲያሸንፉ የመጀመሪያ ግቡንም አስቆጥሮ በኤሚሬትስ ደምቆ አምሽቷል። ከግዙፉ አጥቂ ኤርሊንግ ብራውት ሆላንድ ጋር ሲፋለም ያመሸው ሌዊስ ስኬሊ ግቧን ካስቆጠረ በኋላም የኤርሊንግ ብራውት ሆላንድን የደስታ አገላለጽ ሜዳ ላይ በማሳየት በኤምሬትስ ስታዲየም በተዝናኖትም በልዩነት ፈጣሪም በመድፈኞቹ በኩል ደምቆ ያመሸው ተስፈኛው ተጫዋች ሆኗል። ማርቲን ኦዴጋርድ፣ ቶማስ ፓርቴ፣ ካይ ሃቨርትስና ሌላኛው ተስፈኛው ወጣት የ17 ዓመቱ ኢታን ንዋኔሪ ለመድፈኞቹ አንዳንድ ግቦችን ባስቆጠሩበት ጨዋታ ኤርሊንግ ሆላንድ በውድድር ዓመቱ በሊጉ ሰባተኛ ሽንፈቱን ላስተናገደው ማንቸስተር ሲቲ ማስተዛዘኛዋን ግብ አስቆጥሯል። መድፈኞቹ በሜዳቸው ማንቸስተር ሲቲን በተከታታይ በማሸነፍም ከ2009 በኋላ የመጀመሪያ ድላቸውን አስመዝግበዋል። ከመሪው ሊቨርፑል ያላቸውን የነጥብ ልዩነት ወደ 6 ዝቅ ያደረጉት መድፈኞቹ በፕሪሚየር ሊጉ ያለፉትን 14 ጨዋታዎችን ባለመሸነፍም በሚኬል አርቴታ የአሰልጣኝነት ዘመን ረዥሙን ያለመሸነፍ ጉዞ አስመዝግበው አሁንም በዋንጫው ፉክክር ጉዞ ቀጥለዋል።
በተያያዘ በሌሎች የትናንት የ24ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በኦልድ ትራፎርድ ክሪስታል ፓላስን ያስተናገደው ማንቸስተር ዩናይትድ 2-0 በሆነ ውጤት ተሸንፏል። 10ኛ የውድድር ዓመቱ የፕሪሚየር ሊግ ጎሉ ላይ የደረሰው የ27 ዓመቱ ፈረንሳዊ ዣን ማቴታ ለክሪስታል ፓላስ ሁለቱንም የአሸናፊነት ጎሎች በሁለተኛው አጋማሽ ያስቆጠረው ተጫዋች ነው። ማንቸስተር ዩናይትድ ክሪስታል ፓላስን ባስተናገደባቸው ያለፉት አራት ጨዋታዎች ጎል ሳያስቆጥር የወጣ ሲሆን በሜዳው ኦልድ ትራፎርድም በውድድር ዓመቱ አጠቃላይ ሰባት ሽንፈቶችን አስተናግዷል። ያለ አጥቂ መስመር ተጫዋቾቻቸው ጨዋታውን የጀመሩት ፖርቹጋል አሰልጣኝ ሩበን አሞሪም አሁንም ባልጠበቀው የተጫዋቾች ምርጫና አቀራረባቸው ጥያቄዎች የተነሳባቸውም ይገኛል። ማንቸስተር ዩናይትድ ከውጤቱ በኋላ በ29 ነጥቦች 13ኛ ደረጃ ላይ ሲቀመጥ ክሪስታል ፓላስ በ30 ነጥብ 12ኛ ደረጃ ላይ የሚገኘው ቡድን ነው። በሌላኛው የትናንት መርሃ ግብር ብሬንትፎርድ በሜዳው በቶተንሃም ሆትስፐር 2-0 በሆነ ውጤት ተረቷል። ከአራት ተከታታይ ጨዋታዎች በኋላ ወደ አሸናፊነት ለተመለሰው ቶተንሃም ቪታሊቲ ጃንሌት በራሱ መረብ ላይ እንዲሁም ፔፔ ሳር የአሸናፊነት ጎሎችን አስቆጥሯል። ከድሉ በኋላ ቶተንሃም ነጥቡን 27 አድርሶ 14ኛ ደረጃ ላይ ሲቀመጥ ሽንፈት ያስተናገደው ብሬንትፎርድ በ31 ነጥቦች 11ኛ ደረጃ ላይ ነው። ዛሬም በሳምንቱ የመጨረሻ ጨዋታ ቼልሲ ዌስትሃምን በሜዳው ስታምፎርድ ብሪጅ የሚያስተናግድ ሲሆን ሰማያዎቹ ማሸነፍ የሚችሉ ከሆነ ደረጃቸውን ወደ አራተኛ ከፍ ማድረግ ይችላሉ። በስፔን ላሊጋ የ22ኛ ሳምንት ቀጣይ ጨዋታዎች ትናንትም ሲደረጉ ባርሴሎና ተጋጣሚውን በማሸነፍ ከመሪው ቡድን ጋር ያለውን የነጥብ ልዩነት ማጥበብ ችሏል። ዲፖርቲቮ አላቬስን ያስተናገደው ባርሴሎና በሮበርት ሌቫንዶቭስኪ ብቸኛ ጎል ነው 1-0 በሆነ ውጤት ማሸነፍ የቻለው። የ36 ዓመቱ ፖላንዳዊ በ18 ጎሎች የላሊጋው ከፍተኛ ጎል አስቆጣሪ ሆኖ መቀጠልም ችሏል። ለዜና ኢትዮጵያ የያዝናቸው የስፖርት ጉዳዮቻችንን ይመስላሉ። ከቆይታዎች በኋላ 7 ሰዓት ላይ በኢቲቪ መዝናኛ ተጨማሪ ጉዳዮችን አካተን የምንጠብቃችሁ ይሆናል። ሰለሞን አባቡ ነበርኩኝ። የዜና ኢትዮጵያ ጉዳዮቻችን ይቀጥላሉ። በያላችሁበት መልካም ጊዜ ይሁንላችሁ።